የዛሬው ትምህርተ ወንጌል የሚሰጠን በአባታችን አባ ብርሃኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቅ ሰው መታሰቢያው ለዘላለም ነው። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7። ዛሬ የምንማማረው በዚህ ርዕስ ስር ነው። ምንድን ነው ያልኩት? የጻድቅ ሰው መታሰቢያው ለዘላለም ነው። ለአንድ ቀን፣ ለአንድ ሳምንት፣ ለአንድ ወር ወይም ለአንድ ዓመት ብቻ አይደለም፣ ለዘላለም ነው። እመቤታችን ቅድስት ድንግል ማርያም እግዚአብሔር ከፍ አድርጎ ለክብር እንደመረጣት በተረዳች ጊዜ ትውልድ ሁሉ ብፅዕት ይሉኛል እንዳለችው የቅዱሳንም መታሰቢያ የጻድቅ ሰው መታሰቢያ በአንድ ትውልድ በአንድ ዘመን የሚቆም ሳይሆን ትውልድ በተተካ ዘመን በተቆጠረ ጊዜ ሁሉ መታሰቢያው ለዘላለም ይኖራል። በዚህ የመታሰቢያ ፕሮግራም ውስጥ፣ በዚህ የመታሰቢያ መዝገብ ውስጥ ስማቸው የተመዘገበ፣ መታሰቢያቸው ለዘላለም ሳይቋረጥ እንዲኖር እግዚአብሔር የፈቀደላቸው፣ ግዳጃቸውን በአግባቡ ተወጥተው ስራቸውን ፈጽመው ወደ ዕረፍት የገቡና እየተመሰገኑ መታሰቢያም እየተደረገላቸው ያሉ የእግዚአብሔር ባለሟሎች እልፍ አእላፋት ናቸው። ከእነዚህ እልፍ አእላፋት ቅዱሳን መካከል ዛሬ የሁለቱን ቅዱሳን መታሰቢያ ምክንያት አድርገን በምናከብረው በዓል ታሪካቸውን አጠር አድርገን ተመልክተን ከዚያ በኋላ ደግሞ የእኛ ሕይወት ምን ይመስላል፣ ምን መምሰል አለብን፣ ከእነሱ ጋራስ ያለን ልዩነትና መቀራረብ፣ አንድነት ምንድን ነው የሚለውን ሁሉ በአጭሩ እናያለን። በመጀመሪያ የምናየው የብፁዕ ወቅዱስ አባታችን የአቡነ ተክለ ሃይማኖትን ስም ነው። አባታችን አቡነ ተክለ ሃይማኖት አባታቸው እግዚአ ኃረያ ቀዳሽ ካህን፣ እናታቸው ደግሞ ትሑት ቅድስት የቤተ ክርስቲያን አገልጋይ የነበረች፣ ሁለቱም በእግዚአብሔር ፈቃድ የሚኖሩ፣ እግዚአብሔርን ፈርተው ሲያገለግሉ በቅድስና በንጽሕና በክብር የኖሩ ናቸው። ከእነዚህ ቅዱስ አባታችን አቡነ ተክለ ሃይማኖት በ1197 ዓመተ ምህረት ታኅሳስ 24 ቀን ተወለዱ። ብፁዕ አባታችን በተወለዱበት ጊዜ የተደረገው ተአምር ብዙ ነው። በገድሉ የተጻፈውን በተአምራቱ የተነገረውን ሁሉ በዚህ በአጭር ደቂቃና ሰዓት ውስጥ ተናግረን ስለማንጨርሰው እንዲሁ ጠቅለል አድርገን ብቻ ነው የምናስታውሰው። ቅዱስ አባታችን አቡነ ተክለ ሃይማኖት ከተወለዱ በኋላ ከቤተሰቦቻቸው ከወላጅ እናታቸውና አባታቸው ጋር እያደጉ በወጣትነት ሳሉ በተወለዱ በ15 ዓመታቸው የዲቁና ክህነት ተቀበሉ። ያን ጊዜ የኢትዮጵያ ጳጳስ የነበሩት አቡነ ጌርሎስ የሚባሉ ግብፃዊ ነበሩ። አባታችን አቡነ ተክለ ሃይማኖት በኢትዮጵያ ልዩ ስሙ ቡልጋ ተብሎ በሚጠራው አውራጃ ጽላልሽ በሚባል ቀበሌ ተወልደው ያደጉ አባት ናቸው። በተወለዱ በ15 ዓመታቸው ዲቁና ተቀብለው በቤተ መቅደስ በተልእኮ ዛሬ እንደምናያቸው ዲያቆናት እያገለገሉ በጸሎትም ጠንክረው እየጸለዩ ሳለ ዕድሜያቸው ከ15 ዓመት እያለፈ ወደ ማዕከላዊ ወጣትነት አካባቢ ሲቃረቡ፣ ምንድን ነው በዚህ ሀገር የምትሉት? Teenager ነው አይደል? እንደዚህ አካባቢ ሲደርሱ አውሬ ማደን፣ በረሃ መውጣት፣ አንዳንድ ነገሮችን መለማመድ ጀመሩ። በተወለዱ በ22 ዓመታቸው አውሬ ለማደን በረሃ ሄደው ሳለ ፀሐዩ ተኩሶ በርትቶባቸው ከዛፍ ስር አረፍ አሉ። በዚያን ጊዜ እንቅልፍ ሸለብ ሲያደርጋቸው የእግዚአብሔር መልአክ ቅዱስ ሚካኤል ተገለጸላቸው። ቅዱስ አባታችን አቡነ ተክለ ሃይማኖት በ40 ቀናቸው ሲወለዱ የወጣላቸው ስም ፍስሐ ጽዮን የሚል ነው። የጽዮን ደስታ ማለት ነው። አሁን መጣና ቅዱስ ሚካኤል ፍስሐ ጽዮን ሆይ፣ የአንተ ሥራ አውሬ ማደን አይደለም። ከዚህ በኋላ የአዳምን ልጆች ሁሉ እያስተማርክ ከኩነኔ ወደ ጽድቅ፣ ከጨለማ ወደ ብርሃን፣ ከገሃነመ እሳት ወደ መንግሥተ ሰማያት ትመልሳለህ። ለዚህ አገልግሎት መርጦሃልና ከዚህ በኋላ አውሬ ማደንክን አቁመህ ሰዎችን እንድታድን እግዚአብሔር ልኮሃል። ይሄን ስራ ቀጥል። ስምህም ከዛሬ ጀምሮ ፍስሐ ጽዮን ሳይሆን እግዚአብሔር የሰጠህ ስም ተክለ ሃይማኖት ነው። ይኸውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ። አብ የተከለው፣ ወልድ ያጸደቀው፣ መንፈስ ቅዱስ ያጸናው ማለት ነው። ይሄ ነው የአንተ መጠሪያ ስም ብሎ መልአኩ ይሄን አነጋግሯቸው ከእንቅልፋቸው ብንን ሲሉ አውሬ ሊያድኑበት የያዙት ጦር መስቀል ሆኖ አገኙት። ከእኔ ጋር ናችሁ ምዕመናን? የታየኝ የእግዚአብሔር መልአክ ነው ብለው ተንበርክከው በዚያ ቦታ ሲጸልዩ አሁንም መልአኩ በግልጽ ተገለጸላቸው። ሲደነግጡ አይቶ አይዞህ፣ እኔ በእግዚአብሔር ፊት የምቆመው ለሰው ልጆች ሁሉ ረዳት የሆንኩ የተሾምኩ ሚካኤል ነኝ። በዘመንህ ሁሉ ከአንተ ጋር ነኝና አትፍራ፣ አይዞህ። ቅድም በሕልምህ ተኝተህ የነገርኩህ እኔ ነኝ፣ አሁንም እኔ ነኝ። ከዚህ በኋላ በርታ ብሏቸው ተሰወረ። አውሬ ሊገድሉበት የነበረውን ጦር መስቀል ሆኖ ስላገኙት መስቀሉን ተሸክመው ወንጌልን ማስተማር ጀመሩ። አባታችን አቡነ ተክለ ሃይማኖት ከዚህ ጊዜ ጀምሮ 77 ዓመት በቤተ ክርስቲያን በምዕመናን ዘንድ በፍጹም ትጋት ያለምንም መሰልቸት ያለምንም ብስጭት ብዙ መከራ ሲደርስባቸው፣ ብዙ ፈተና ሲያጋጥማቸው በብዙ መልኩ የሚያሰናክል እንቅፋት ሲገጥማቸው በአንዱም ተበሳጭተው ተሰናክለው የነበራቸውን ሩጫ ሳያቋርጡ አገልግሎታቸውን ቀጠሉ። በምስራቅ፣ በደቡብ፣ በሰሜን፣ በምዕራብ በየአቅጣጫው በኢትዮጵያ ምድር እየዞሩ ማስተማር ጀመሩ። እንግዲህ በዚህ እሳቸው በሚያስተምሩበት ዘመን፣ ዘመኑ የዛጉዌ ነገሥታት የሚያስተዳድሩበት ዘመን ነበረ። ግብፃውያን በእስላሞች ተከበው ተጨንቀው መድረሻ አጥተው ወደ ኢትዮጵያ ጳጳሳት ላኩ። ለኢትዮጵያ የነበሩት ካህናት፣ ዲያቆናት ሁሉ እየሸመገሉ፣ ዕድሜያቸው እየገፋ፣ የደከሙትም በሞት እየተለዩ፣ የቤተ ክርስቲያኒቱ አገልጋዮች ቁጥራቸው እጅግ በጣም እያነሰ መጣ። በዚህ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት አባቶች፣ በጊዜው ሀገሪቱን ይመራ የነበረው አፄ ይኩኖ አምላክ፣ የቤተ መንግስቱና የሀገሪቱ ታላላቅ ሹማምንትና አዋቂ ሰዎች ተሰብስበው ከግብፅ ጳጳስ ማግኘት አልቻልንም። ስለዚህ ቤተ ክርስቲያናችን ከምትዘጋ፣ አገልግሎታችን ተቋርጦ ከእግዚአብሔር ጋር ከምንጣላ፣ መስዋዕቱ ማዕጠንቱ ከሚቀር፣ በሀገራችን ካሉት በጾም በጸሎት በምናኔ ተወስነው ካሉት ወንጌልን በማስተማር ከታወቁት አባቶቻችን መካከል አንዱን እንሹም ብለው ጉባኤ አደረጉ ይላል። ከኔ ጋር ናችሁ ምዕመናን? አንዱን እንሹም ብለው ጉባኤ ሰሩ። የተወሰኑ አባቶች በጥቆማ ቀረቡ። ከእነዚህ አባቶች መካከል አንዱ ቅዱስ አባታችን አቡነ ተክለ ሃይማኖት ነበሩ። የብዙዎቹ ሊቃውንትና ታላላቅ አባቶች እይታ ወደ ቅዱስ አባታችን ወደ አቡነ ተክለ ሃይማኖት ሆነና ትልቁን ድምፅ አግኝተው ቅዱስ አባታችን ኤጲስቆጶስ ሆነው ተሾሙ። በኢትዮጵያ ሊቃውንት በአባቶች ዘንድ በመኳንንቱ ዘንድ ተወዳጅነት ስለነበራቸው ቅዱስ አባታችን የኢትዮጵያ ኤጲስቆጶስ ሆነው ተሹመው አሁን ቁጥራቸው ያነሰውን ዲያቆናት፣ አቅማቸው የደከመውን ቀሳውስት ለማገዝ ወጣቶችን እያስተማሩ በዲቁና እያገለገሉ ያሉትን ከፍ ያሉትን ደግሞ በቅስና እየሾሙ ቤተ ክርስቲያኒቱ እንደገና አገልግሎቷ እንዲሰፋ፣ ስብከተ ወንጌል እንዲስፋፋ፣ እጅግ በርካታ ምዕመናን በሥጋ ወደሙ በቅዱስ ቁርባን ተወስነው እግዚአብሔርን እንዲያመልኩ፣ እግዚአብሔርን ያላወቁና ቤተ ክርስቲያኒቱን ያልተረዱ በጨለማ ያሉ ደግሞ ብርሃን እንዲወጣላቸው፣ ወንጌልን እንዲማሩ፣ ተምረውም እንዲያስተምሩ በማድረግ ቅዱስ አባታችን ታላቅ ሥራ ሰርተዋል። እሳቸው ተሹመው ይህንን አገልግሎት እየሰጡ ባለበት ወቅት ግብፃውያን ይህንን ሰሙ። ኢትዮጵያውያን ከመካከላቸው አንድ አባት ኤጲስቆጶስነት ሹመው ቤተ ክርስቲያኒቱ እንደገና አገልግሎቷ እንዲስፋፋ አድርገዋል በሚል ተነጋግረው ቅኝ ግዛታቸው እንዳይቀርባቸው እንደምንም ተጣጥረው ታግለው አንድ አባ ዮሐንስ የሚባሉ ጳጳስ ላኩ። ከኔ ጋር ናችሁ? ቅዱስ አባታችን አቡነ ተክለ ሃይማኖት ግብፃዊ ጳጳስ ተልከው ወደ ኢትዮጵያ ሲመጡ በክብር ተቀብለው በትሕትና አስተናግደው፣ እንግዲህ ብፁዕ አባታችን፣ እኔ በሀገሬ ሊቃውንትና መኳንንት በንጉሡ ፈቃድ የተሾምኩት ጳጳስ ስለጠፋ ነው። አሁን እርስዎ ከመጡልን ሹመቱን ለእርስዎ አስረክቤያለሁና ከዚህ በኋላ እኔ ወደ ገዳሜ ገብቼ በጸሎት ተወስኜ እኖራለሁ ብለው ሐሳብ አቀረቡ። አያችሁ ወገኖቼ፣ ቤተ ክርስቲያን የትሕትና ቤት ናት። ወንጌል የሚያስተምረን ትሕትናን ነው፣ ፍቅርን ነው፣ ትዕቢትን አይደለም። በጊዜ መመካትን አይደለም። በወገን መመርኮዝን አይደለም። ማንነትን አተኩሮ ማየትን አይደለም ወንጌል የሚያስተምረን። ቅዱስ አባታችን በወገኖቻቸው በንጉሡ ፈቃድ፣ በመኳንንቱ፣ በሊቃውንቱ፣ በቤተ ክርስቲያኒቱ ካህናት ፈቃድ የተሾሙ አባት ናቸው። እንደ ዛሬዎቹ እንደኛ ቢሆኑ ኖሮ፣ ኧረ ወግድ ምን አመጣህ? ከዚህ በኋላማ ሀገረ ስብከቱ የኔ ነው፣ አንተ ወደ ግብፅ ተመለስ ይሏቸው ነበር። ያኛው ግን አላሏቸውም። ይኸው ይረከቡኝ ነው ያሉት። ግብፃዊ ጳጳስም በትሕትና ስለተቀበሏቸውና ደስ ስላላቸው፣ አይ አባታችን አቡነ ተክለ ሃይማኖት፣ እርስዎም በሊቃውንትዎ በሀገርዎ በመኳንንቶችዎ የተሾሙት ሹመት ትክክል ነው። እሱን እኔም አጽድቄዋለሁ። ሀገሪቱ ለእኔም ለእርስዎም ትበቃለች። ገና ብዙም አባቶች ቢጨመሩ እንኳን አይዳረስም። ስለዚህ እኔ ሰሜኑን፣ እርስዎ ደግሞ ደቡቡን ኢትዮጵያ ይያዙና ሁለታችንም አገልግሎቱን እንቀጥል አሏቸው። ሁለቱ አባቶች ተግባቡ። ከእኔ ጋር ናችሁ? ግብፃዊውና ኢትዮጵያዊው ሁለቱ አባቶች ተግባቡ። እግዚአብሔርን አመስግኑ። ጥሩ ነው። የሚገርማችሁ ነገር ግብፃውያን በግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዛሬ አቡነ ተክለ ሃይማኖት እጅግ በጣም ከፍ ተደርገው ይመሰገናሉ፣ ይከበራሉ። ገድላቸው፣ አገልግሎታቸው በደንብ እንደ ኢትዮጵያ ጎልቶ በግብፅ ቤተ ክርስቲያን ይነገራል። ምክንያቱ ምንድን ነው? አቡነ ተክለ ሃይማኖት የፍቅር የትሕትና አባት ስለነበሩ ግብፃዊውን ሳይቃወሙ በትሕትና ተቀብለው አብረን እናገልግል ሲሏቸው እሺ ብለው ታዘው በፍቅር ስላገለገሉ። የእግዚአብሔር መንግሥት ሁልጊዜ በፍቅርና በትሕትና ነው የምትገኘው። ቅድስና ከፍ ብሎ የሚከብረው ፍቅርና ትሕትና ሲታከልበት ብቻ ነው። ያለ ፍቅር ያለ ትሕትና ቅድስና የለም። ቅዱስ አባታችን አቡነ ተክለ ሃይማኖት በደቡብ ኢትዮጵያ ሀገረ ስብከት ከፍለው ይዘው ሲያስተምሩ ይህን ደቡብን፣ ወላይታን፣ ጋሞ ጎፋን፣ ሲዳሞን፣ አጠቃላይ ይህንን የኦሮሚያውን ክልል በሙሉ አስተምረው ክርስቲያን አደረጉት። ሕዝቡ በሙሉ ክርስቲያን ሆነ። በብዙ ሺህ የሚቆጠሩ አብያተ ክርስቲያናትን አሳነጹ አቡነ ተክለ ሃይማኖት። ከእኔ ጋር ናችሁ? በጣም ብዙ ታላላቅ ስራዎችን ሰሩ። ከዚያ በፊት የነበሩት ግብፃውያኑ ጳጳሳት የሚኖሩት ነገስታቱ በሚኖሩበት ከተማ ነው። አንዳንድ ጊዜ ወጣ ብለው የሆነ ቦታም በዓል ለማክበር ሲሄዱ የሚናገሩት በአስተርጓሚ ነው። ቋንቋቸው አረበኛ ነው። ሕዝቡ አያውቀውም። የግብፃውያኑ አገልግሎት ክህነት ለመስጠት ብቻ ነበር፣ ዲቁና ቅስና ለመሾም። ኢትዮጵያውያን በራሳቸው ቋንቋ የሚናገር፣ በራሳቸው ቋንቋ ተርጉሞ የሚያስተምር፣ የሚባርክ አባት ሲያገኙ ደስ ብሏቸው እግዚአብሔርን አመሰገኑ። ክብር ምስጋና ለሱ ይሁን። በዚህ አገልግሎት ውስጥ ብዙ ጽዋትወ መከራ ተቀብለዋል። በተለይም በደቡቡ ክፍል ብዙ እንዲሁ በልማድ የገባ፣ ኢትዮጵያውያን በመሰረቱ ከጥንቱም ጀምሮ እግዚአብሔርን የሚያመልኩ እንጂ ጣዖት አምላኪዎች አይደሉም። ነገር ግን ከጎረቤቶች አገሮች ጋር በንግድ፣ በተለያየ ማህበራዊ አጋጣሚ፣ በተለያየ ግንኙነት የሚገናኙት ብዙ ህብረተሰብ ነበርና ከዚያ ልማድ እየወሰዱ በኢትዮጵያውያን ዘንድ አምልኮ ጣዖት ተስፋፍቶ ነበር ይላል። በተለይም በደቡቡ ክፍል። መቼም ሰው የራሱን ትቶ የሰው ሲቀላውጥ እንዴት ያሳዝናል መሰላችሁ። እና አባታችን አቡነ ተክለ ሃይማኖት ያንን ሁሉ ለውጠው ክርስቲያን አድርገው መከራ እየተቀበሉ ከኃይለኞቹ ከነመቶሎሚ የሚያጋጥማቸውን ችግር ሁሉ ተቋቁመው ሙታን እያስነሱ፣ ድውይ እየፈወሱ፣ ዕውራን እያበሩ፣ አንካሳ እያረቱ፣ አጋንንቱን እያባረሩ ሕዝቡን ነፃ አድርገው በትምህርት በታምራት አሳምነው በሙሉ ሕዝቡን ክርስቲያን አደረጉት። እና አባታችን አቡነ ተክለ ሃይማኖት በዚህ አገልግሎት ሰፊ አገልግሎት ከሰጡ በኋላ እንደገና ወደ ገዳማት ተመልሰው በገዳማት ደግሞ ቅዱሳን አባቶችን እየረዱ እያገለገሉ በሰፊው ብዙ በረከትና ብዙ ታምራትን አድርገዋል። በመጨረሻውም ዕድሜያቸው እየገፋ ሲመጣ በደብረ ሊባኖስ ገዳም ተወስነው ለመኖር ፈለጉ። ደብረ ሊባኖስ እሳቸው ከመግባታቸው በፊት ሌላ አባት የሚኖሩበት ገዳም ነበረ። አባ ሊባኖስ የሚባሉ አባት ይኖሩበት ነበር። እኒህ አባት በዚያ ገዳም ሲኖሩ ብዙ ከቆዩ በኋላ የእግዚአብሔር መልአክ ተገልጾ አባ ሊባኖስ፣ የአንተ ስምህ የሚጠራበት፣ መታሰቢያ የሚደረግበት፣ ቃል ኪዳን የምትቀበልበት ሌላ ቦታ ነው። ይሄ ቦታ ከአንተ በኋላ ሌላ ሰው ይመጣል። ነገር ግን አንተ በዚህ ብዙ የደከምክበት ስለሆነ ቦታው በአንተ ስም ይጠራል። በቦታው ላይ ግን የሚከብረው፣ ቃል ኪዳን የሚቀበለው ከአንተ በኋላ የሚመጣው አባት ነው ብሏቸው ነበር። በመልአክ እንደተነገረው አባታችን አቡነ ተክለ ሃይማኖት አባ ሊባኖስ ያቀኑትን ገዳም እንደገና በአዲስ አደራጅተው ደብረ ሊባኖስን ትልቅ ገዳም አደረጉት። ብዙ ደቀ መዛሙርትን ሰበሰቡ፣ አስተማሩ። ትልቅ ጉባኤ ሆነ። በዚህ አስተምህሮት ውስጥ ዕድሜያቸው እየገፋ ሲመጣ የማስተማሩን ስራ ላስተማሯቸውና ለመምህርነት ላበቋቸው ደቀ መዛሙርቶቻቸው ሰጥተው እሳቸው በቁመታቸው ልክ ጉድጓድ አስቆፍረው በዚያ ውስጥ 12 ጦር ግራና ቀኝ ፊትና ኋላ አስተክለው ሰውነታቸው እንቅልፍ ሲያሸንፋቸው ሲደክማቸው ጸሎታቸው እንዳይቋረጥ ያ ጦር እየወጋ እንዲያነቃቸው ወደፊት ሲወድቁ ከፊት ያለ ይወጋቸዋል። ወደ ኋላ ሲያዘነብሉ የኋለኛው ይወጋቸዋል። ወደ ቀኝ ወደ ግራ ሲያገነብሉም እንደዚያው። እንደዚህ እየሆኑ ውሃ ሳይጠጡ 4 ዓመት፣ እህል ሳይቀምሱ 7 ዓመት በዚያ ጉድጓድ ውስጥ ኖሩ። በዚያ ሳሉ በአንድ እግራቸው ብቻ ቆመው ነበር የሚጸልዩትና ያቺ የቆሙባት እግራቸው 7 ዓመት ከቆሙባት በኋላ በራሷ መንምና ቀጥና ተሰበረች። ከኔ ጋር ናችሁ? ስትሰበር እግዚአብሔር ተገልጾ አይዞህ ወዳጄ ተክለ ሃይማኖት፣ አንድ እግር ቢሰበር ስድስት ክንፍ ሰጥቼሃለሁ። እግዚአብሔር ይመስገን።
አንድ እግር ቢሰበር ስድስት ክንፍ ሰጥቼሃለሁ። አገልግሎትህ እጅግ ደስ ብሎኛል። አይዞህ በርታ። ከእንግዲህ የምታርፍበትም ጊዜው ስለደረሰ ይሄ ቦታ አንተ ቃል ኪዳን የተቀበልክበት፣ በአንተ ስም የሚጠራ፣ በአንተ ስም ብዙ ድውያን፣ ብዙ ሕሙማን የሚፈወሱበት፣ ሐዘነተኞች የሚጽናኑበት ትልቅ የበረከት ቦታ ይሆናል። በዚህ ቦታ አንተ በጸለይክበት በደከምክበት በዚህ ገዳም የተቀበረ ሰው ኃጥእ እንኳ ቢሆን እኔ እምረዋለሁ። ላልምረው ላልፈቀድኩለት፣ እንድምረው ላልፈቀድኩለት ሰው በዚህ አይቀበርም። ነገር ግን እንዲቀበር የፈቀድኩለት ሰው ስለ አንተ ቃል ኪዳን የምምረው ሰው ነው። እንኳንስ ሕዝቡን መሬቱን ጦም አላሳድርብህም ብሎ እግዚአብሔር ቃል ኪዳን ሰጣቸው። ጌታዬ፣ አሁን የቀረኝ አንድ ነገር አለ አሉት። ምንድን ነው አላቸው። ወደ አሕዛብ አገር ላከኝና በሰማዕትነት ተጋድዬ ልሙት አለ። ይገርማል። አንድ እግራቸው ተሰብሮ በአንድ እግር ቆመው በስድስት ክንፍ እየበረሩ፣ ወዳጄ ተክለ ሃይማኖት፣ ከዚህ በኋላስ ሰማዕትነትህ እዚህ ነው የሚያልቀው። አሁን ከዚህ በኋላ ወደ አሕዛብ ሀገር አትሄድም። በዚሁ በቦታህ ጸልይ፣ ቃል ኪዳኔን አጽንቼልሃለሁ አላቸው። ጌታዬ ካልከኝ እሺ፣ ነገር ግን ለእኔ ይህን ያህል ቃል ኪዳን ከሰጠኸኝ ይህ ቦታ ውሃ የለውም፣ እህል የለውም። የእኔን መታሰቢያ ለማድረግ የሚመጣ ሰው፣ በእኔ ቃል ኪዳን ተማጽኖ ንስሐ የሚገባ ሰው ምን ይቀምሳል? አሉት። ወዳጄ ተክለ ሃይማኖት፣ ከማረፍህ በፊት ኢየሩሳሌም ሂድና ከዮርዳኖስ ውሃ አምጥተህ 12 ቦታ አፍሰህ አፈሩን ቅበረው። በዚያ ውሃ አፈልቅልሃለሁ። እሱም ድውያን የሚፈወሱበት ይሆናል። እህልን በተመለከተ እንኳን ሰውና አፈሩም ጦም እንዳያድር ቃል ኪዳን ገብቼልሃለሁ። የምታርፈውም በዚህ ቀን ነው ብሎ እግዚአብሔር ቀኑን ነግሯቸው ከሳቸው ተሰወረ። አባታችን አቡነ ተክለ ሃይማኖት እንደታዘዙ ኢየሩሳሌም ሄደው በክንፍ ነው የሚበሩ። ከዮርዳኖስ ወንዝ ጌታ ከተጠመቀበት ውሃውንና አፈሩን አምጥተው ደብረ ሊባኖስ 12 ቦታ ላይ ቀበሩት። በ12ቱም ቦታ ላይ ውሃ ፈለቀ። ዛሬ ደብረ ሊባኖስ 12 ጸበል አለ። ብዙ ሕሙማን የሚፈወሱበት። መሬቱን እንኳ ጦም አላሳድርብህም አላቸው። ደብረ ሊባኖስ በየቀኑ ጠፋ ቢባል ሶስት አራት ሰው ሳይቀበር አይቀርም። በዚያ የተቀበረ ሰው ሁሉ እግዚአብሔር እንደሚምረው ቃል ኪዳን ገብቶላቸዋል። አባታችን አቡነ ተክለ ሃይማኖት በ99 ዓመት 9 ወር 29 ቀን ሲሆናቸው 100 ዓመት ሊሞላቸው 61 ቀን ሲቀር ነሐሴ 24 ቀን በክብር አረፉ። በ99 ከ9 ወር ከ29 ቀን ዕድሜያቸው አባታችን አቡነ ተክለ ሃይማኖት በዚህ ቃል ኪዳን በክብር በምስጋና በዕረፍታቸው ቀን እዚሁ ሰማዕት ትሆናለህ እንዳላቸው አቡነ ተክለ ሃይማኖት ማረፊያቸው ሲደርስ የንዳድ በሽታ ይዟቸው ሌላውን እየፈወሱ፣ ከኔ ጋር ናችሁ ምእመናን?
ለሰማዕትነት እንዲሆናቸው፣ እግዚአብሔር ሰማዕትነትን ሲፈልጉ አይቷቸዋልና ለሰማዕትነት እንዲሆናቸው በንዳድ በሽታ እንዲያርፉ አደረጋቸው። ሌላውን እየፈወሱ፣ ሌላውን እያዳኑ። ይህንን የሚሰማ መናፍቅ አሁን እንዴ ራሱን ያላዳነ፣ ከንዳድ በሽታ ራሱን ያልተከላከለ እንዴት ሌላውን ይፈውሳል ይላል። ሚስጥሩ ያልገባው፣ ያላወቀው። ይህንን በሽታ መከላከል አቅቷቸው ሳይሆን አባታችን ለሰማዕትነት የተሰጣቸው ስለሆነ በዚህ እንዲያርፉ የእግዚአብሔር ፈቃድ ክብር የሚያገኙበት ስለሆነ ነው። ቅዱስ ጳውሎስ ወንጌልን በዓለም እየዞረ ሲያስተምር የራስ ምታትና የጎን ውጋት ነበረበት፣ ኃይለኛ በሽታ። ይህንን እባክህ ከኔ አርቅልኝና ንጹሕ፣ ጤናማ፣ ብርቱ፣ ኃይለኛ ሆኜ ወንጌልን ለዓለም ልስበክ፣ አሕዛብን ላስተምር እያለ እግዚአብሔርን ደጋግሞ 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 ጠይቆ ነበር። እግዚአብሔር ግን የሰጠው መልስ ምንድን ነው? ይሄ ለጸጋ ለበረከት የተሰጠ ስለሆነ ዝም ብለህ ተቀበለው፣ አትጠይቅ ነው ያለው። ከኔ ጋር ናችሁ? አባታችን አቡነ ተክለ ሃይማኖት በንዳድ እንዳረፉ ገድላቸው ይናገራል፣ በንዳድ በሽታ። ነገር ግን ያ የንዳድ በሽታ ለሳቸው በሰማዕትነት የሚያስቆጥር የሰማዕትነትን ክብርና ዋጋ የሚያገኙበት ስለሆነ እንጂ ያንን እሳቸው መከላከል ስላቃታቸው ጸሎታቸው ደካማ ስለሆነ አይደለም። አባታችን አቡነ ተክለ ሃይማኖት ባረፉ በ15 ዓመቱ፣ ከኔ ጋር ናችሁ ምእመናን? ባረፉ በ15 ዓመቱ በአፄ አምደ ጽዮን ዘመነ መንግስት እናታችን ቅድስት ክርስቶስ ሰምራ አሁንም በዚያው በቡልጋ አውራጃ ከእናቷ ከቅድስት እሌኒ ከአባቷ ከቅዱስ ደርሳኒ ተወለደች። አቡነ ተክለ ሃይማኖት ባረፉ በ15 ዓመት፣ ከኔ ጋር ናችሁ? ተወለደች። እናት አባቷ እጅግ ብርቱ ክርስቲያኖች ናቸው፣ ጠንካሮች ናቸው። በክብር አሳደጓት። ለአቅመ ሔዋን ስትደርስ በክብር ዳሯት። ለጥሩ ክርስቲያን ሰው፣ ለከበረ ሰው። ትዳር ከያዘች በኋላ ለትዳሯ ትጉህ ሆና፣ ለትዳሯ ታማኝ ሆና፣ ለኑሮዋ መሻሻልና እድገት ጠንክራ እየሰራች፣ ባለቤቷም ጠንክሮ እየሰራ በብዙ የሚቆጠር ሀብት አግኝተዋል። 13 ልጆችንም ወልዳለች። ከ13ቱ ልጆች መካከል ዘጠኙ ወንዶች፣ አራቱ ሴቶች ናቸው። ከኔ ጋር ናችሁ ምእመናን? አሁን ቅድስት ክርስቶስ ሰምራ በዚህ እጅግ በሚያምረውና ውብ በሆነው ትዳሯ ውስጥ እያለች አንድ ተአምር ገጠማት። ያም ተአምር ምንድን ነው? በቤት ውስጥ ብዙ ሰራተኞች ነበሩ። ከሰራተኞች መካከል አንደኛዋ በየቀኑ ክፉ ካልሰራች ደስ የማይላት፣ ሁልጊዜ ክፉ ነገር ምንድን ነው፣ ዛሬ ምን መጥፎ ነገር ልስራ ብላ አስባ የምትሰራ፣ የምታደርግ፣ የምታሳዝን ክፉ ሰራተኛ ሴት ነበረች ይላል ገድሏ። ብዙ ጊዜ ደጋግማ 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 ቅድስት ክርስቶስ ሰምራ መከረቻት፣ አልሰማቻትም። ቅድስት ክርስቶስ ሰምራ አንድ ቀን የፈጸመችውን ጥፋት አይታ ምርር ብላ አለቀሰች፣ አዘነች በጣም። የሚገርመው ነገር የእግዚአብሔር ተአምር ሊገለጽ ነውና ወዲያውኑ ያቺ ሴት በአፋጣኝ 1 ሰዓት ባልሞላ ጊዜ ውስጥ ታማ ሞተች ሴትየዋ። ያቺ ሰራተኛ ማለት ነው። ቅድስት ክርስቶስ ሰምራ ደነገጠች። እኔ ስላዘንኩባት ይቺ ሴትዮ ሞተች፣ በእኔ ሐዘን ምክንያት ሞታለችና እኔ ከዚህ በኋላ ነፍሰ ገዳይ ነኝ እንጂ ንጹሕ ክርስቲያን አይደለሁም። ጌታዬ ሆይ፣ እኔ ንጹሕ ክርስቲያን እንድሆን አንተ መርጠኸኝ ከሆነ ይችን ሴትዮ አስነሳልኝ። እሷን ካስነሳልኝ ከዚህ በኋላ በዓለም ሆኜ ሳይሆን ራሴን ከዓለም ለይቼ አገለግልሃለሁ ብላ በጸሎቷ እግዚአብሔርን ጠየቀችው። ይህም ብላ ስትጸልይ ያቺ የሞተች ሴት ተነሳች። እግዚአብሔር ይመስገን። ስትነሳ አይታ ደስ ብሏት፣ እንዴ እኔ በዓለም እያለሁ ልጆች እየወለድኩ የሞቀ የላመ የጣመ እየተመገብኩ የሞቀ እየለበስኩ በአማረ ቤት እየኖርኩ እግዚአብሔር ይህን ተአምር ካደረገልኝ ከዚህ ዓለም ተለይቼ መንኜ በረሃ ገብቼ ብለምነውማ ስንት ነገር ያደርግልኛል ብላ አሰበች። በዚያው ቅጽበት ውስጥ ከባለቤቷ ከቤተሰቦቿ ተደብቃ የምንኩስና ልብስ አሰፋች። አሁን ከቤተሰቧ ተለይታ ጠፍታ የምትሄድበትን ወደ ገዳም የምትገባበትን ጊዜ እየተጠባበቀች ሳለ የእግዚአብሔር መልአክ ቅዱስ ሚካኤል ተገለጸላት። ቅድስት ክርስቶስ ሰምራ ሆይ አይዞሽ፣ በቅርብ ጊዜ ውስጥ ከዚህ ከምትፈልጊው ከኖርሽበት አካባቢ ተለይተሽ እግዚአብሔር ወዳዘዘሽ ቦታ ትሄጃለሽ። እዚያ ስትሄጂ ምግብ ስለማታገኚ የምትመገቢው ይኸውልሽ ብሎ ከሰማይ ሶስት አኮቴተ ኅብስት አምጥቶ ለቅድስት ክርስቶስ ሰምራ መገባት፣ ከዚያው ቤቷ ውስጥ እንዳለች። አንቺ ተነስተሽ በዚህ ጊዜ በዚህ ሰዓት በዚህ አቅጣጫ ትሄጃለሽ። እኔ ቀሪ ዘመንሽን ሁሉ በሕይወትሽ ዘመን ሁሉ ከአንቺ ጋር እንድሆን እግዚአብሔር አዞኛልና ከማንኛውም ነገር ሁሉ እጠብቅሻለሁ ብሏት ቅዱስ ሚካኤል ከእሷ ተሰወረ። እንደነገራትም ያንን ጊዜ ጠብቃ ተነስታ ገስግሳ ወደ ደብረ ሊባኖስ ነው የሄደችው። ደብረ ሊባኖስ ያን ጊዜ ቅዱስ አባታችን ካረፉ 15 ዓመት፣ ማን ነው፣ 30 ዓመት አልፏቸዋል። ገዳሙ ግን በደቀ መዛሙርቶቻቸው እሳቸው ይዘውት እንደነበረ በዚያው እንዳለ ነው ያለው። ወደዚያ ገዳም የመጨረሻውን 13ኛውን ልጇን ይዛ ሄደች ወደ ገዳሙ። ከዚያ ስትደርስ ሕፃኑን አስቀምጣ ስትሰግድ እግዚአብሔርን ስትለምን የእግዚአብሔር መልአክ ሕፃኑን ነጥቆ ወሰደው። ወስዶ ሄሮድስ ካስገደላቸው 144,000 ሕፃናት መካከል በተድላ በደስታ እንዲኖር አደረገው። ለእሷም ተገልጾ ከዚህ በኋላ ስለ ልጅሽ እንዳትጨነቂ፣ እቤት የተውሻቸው ልጆች አድገዋል። ይሄኛው ነበር የሚያስጨንቅሽ፣ እኔ ወስጄዋለሁ። ወስጄም እግዚአብሔር በመረጣቸው በ144,000 ሕፃናት መካከል አለቃ አድርጌ አስቀምጨዋለሁ። ዳግማዊ ቂርቆስ ተብሎ ተሹሞልሻልና ደስ ይበልሽ፣ ተጋድሎሽን ቀጥይ አላት። እሷም ደስ ብሏት ደብረ ሊባኖስ የተወሰነ ጊዜ ከቆየች በኋላ የእግዚአብሔር መልአክ እየመራት ወደ ጣና ሐይቅ ሄደች። በዚያም ብዙ ተጋድሎ ፈጸመች። እናታችን ቅድስት ክርስቶስ ሰምራ በባሕር ውስጥ 12 ዓመት፣ በደረቅ ጉድጓድ ውስጥ 12 ዓመት፣ በዚያው በሐይቁ መካከል ባለው ገዳም ውስጥ ደግሞ 10 ዓመት አገልግላ ልክ እንደ አቡነ ተክለ ሃይማኖት ቃል ኪዳን ተቀብላ ነሐሴ 24 ቀን አረፈች። እግዚአብሔር ቃል ኪዳን ሲሰጣት ሊገለጽላት ባሰበው ሌሊት በአንድ ታላቅ አውድማ ላይ የስንዴ ምርት ተንጣሎ ያንን ምርት ባለቤቱ አንቺ ነሽ ይኸውልሽ ብሎ ሲነግራት በሕልሟ አየች። ስትነቃ እግዚአብሔር ፊቷ ሆኖ እያነጋገራት ነው። ምንድን ነው ይሄ ብላ ጠየቀች። ይሄማ በዚህ በእያንዳንዱ የስንዴ ቅንጣት ልክ በአንቺ አማላጅነት፣ በአንቺ ቃል ኪዳን፣ በተሰጠሽ ቃል ኪዳን የምታድኛቸው ነፍሳት ናቸው። ይህን ሁሉ ነፍሳት ይዘሽ ወደ እግዚአብሔር መንግሥት ትገቢያለሽ። በአንቺ አማላጅነት የሚድኑ ናቸው እነዚህ በዚህ በቅንጣቱ ልክ አላት። በአንድ አውድማ ላይ የተንጣለለ ምርት እንግዲህ የስንዴ ምርት እያንዳንዱ ቅንጣት ቢቆጠር ምኑ ቁጥሩ ሴት ይታወቃል። እናታችን ቅድስት ክርስቶስ ሰምራ እንዲህ አድርጋ ከዓለም ተለይታ በእግዚአብሔር ፊት ክብር አግኝታ በቃል ኪዳን የከበረች እናታችን ናት። በተጋድሎዋ ዘመን በኢትዮጵያ ላይ ድርቅ ጸንቶ ሰው ሁሉ በረሃብ ሲሞት እጅግ በጣም ሲቸገር አይታ አንድ ነገር አሰበች። እግዚአብሔር እኮ የተቆጣው ሰዎች ስለበደሉት ነው። ሰዎች ደግሞ የሚበድሉት ከአእምሯቸው አንቅተው አይደለም። እንዲበድሉ የሚያደርጋቸው ዲያብሎስ ነው። ዲያብሎስ ደግሞ ሰዎችን ከእግዚአብሔር ጋር እንዲጣሉ የሚያደርጋቸው እሱ ስለተጣላ ነው። ከእኔ ጋር ናችሁ? ስለዚህ ምንጩን ማድረቅ አለብኝ ብላ የጠቡን ምንጭ ልታደርቀው ዲያብሎስንና እግዚአብሔርን ልታስታርቅ እግዚአብሔርን መጀመሪያ ጠየቀችው። ፈጣሪ ሆይ እባክህ አንድ ነገር ልጠይቅህ አለችው። ምንድን ነው አላት። ከዲያብሎስ ጋር ታረቅልኝ አለችው። እሱ እርቅና ሰላምን አይወድም እንጂ ከወደደ እሺ አላት። እሷም ደስ ብሏት አሁን ዲያብሎስን የት አገኘዋለሁ እያለች ስታስብ ቅዱስ ሚካኤል ተሸክሞ እየመራ ይዟት ሄዶ ዲያብሎስ አለበት ቦታ ደረሳት። ዲያብሎስ ሆይ ከእግዚአብሔር ላስታርቅህ መጥቻለሁ አለችው። ከእግዚአብሔር ልታስታርቂኝ? አንቺ በትዳርሽ በዚያ በዓለም ላይ ሆነሽ አስትሻለሁ እያልኩ ብዙ ጊዜ ስታገል አሸንፈሽኝ ድል ነስተሽኝ ለዚህ ክብር የበቃሽ ጠላቴ አይደለሽ፣ ደግሞ አንቺ ምን ታስታርቂኛለሽ ብሎ ጎትቶ ሲኦል ውስጥ ከተታት ይላል። ከእኔ ጋር ናችሁ? የእግዚአብሔር መልአክ አጠገቧ ነበረና እጇን ይዞ ከሲኦል ውስጥ ሲያወጣት በቁመቷ አሉ ሙሉ እንደ ንብ ነፍሳት ሰፍረውባት ቁጥር ስፍር የሌለው ነፍሳት ከሲኦል ይዛ ወጣች። እግዚአብሔር ይመስገን። እናታችን ቅድስት ክርስቶስ ሰምራ በእንዲህ ያለ እጅግ በተወደደ ቃል ኪዳን የከበረች እናት ናት። እንግዲህ በአጭር ባጭሩ የሁለቱንም ቅዱሳን ክብር አይተናል። የተወደዳችሁ ወገኖቼ፣ እነዚህ ቅዱሳን እግዚአብሔር የመረጣቸው፣ ያከበራቸው፣ የወደዳቸው፣ የሾማቸው፣ ለመንግስቱም ያበቃቸው ተወዳጅ ቅዱሳን ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ካህናት ቅዱሳንን ስናከብር በልብ ወለድ፣ በፍልስፍና፣ በገድል፣ በተአምራት ብቻ አይደለም የምናከብረው። ፍልስፍናም ምርምርም የለም። በትክክለኛ የተጻፈው የሆነው ታሪክ ገድላቸው፣ የተፈጸመው ተአምራታቸውም በውኑ እውነት ሆኖ የተደረገ ነው። ቅድም ለትምህርታችን መነሻ የጠቀስኩላችሁ ጥቅስ የጻድቅ ሰው መታሰቢያ ለምን ይኖራል ነው ያለው? ለዘላለም ነው። ለዘላለም ይኖራል። ጠቢቡ ሰሎሞን ነው ይሄን የተናገረው፣ ምሳሌ 10 ቁጥር 7። ነቢዩ ዳዊትም ይሄንኑ ተናግሮታል፣ መዝሙረ ዳዊት ምዕራፍ 11 ቁጥር 10 ላይ። እንግዲህ እነዚህ ቅዱሳን መታሰቢያቸው ለዘላለም እንዲሆን እግዚአብሔር ስለፈቀደላቸው፣ ከፍ ከፍ ስላደረጋቸው ስላከበራቸውም ነው። በነቢዩ በኢሳይያስም የተጻፈ ሌላ አለ። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 7 ጀምሮ ስናነብ፣ ስለ ስሜ ዓለምን የተዉትን፣ ስለ ስሜ መከራ የተቀበሉትን፣ ስለ ስሜ ብዙ ገድል የፈጸሙትን፣ ራሳቸውን ጠብቀው ሰንበቴን ትእዛዜን አክብረው በሕጌ የኖሩትን ሁሉ እኔ ልዩ ስም እሰጣቸዋለሁ። ከእኔ ጋር ናችሁ? ልዩ ስም እሰጣቸዋለሁ። በቤቴ ውስጥ ሁልጊዜ ክብር አግኝተው እንዲኖሩ አደርጋቸዋለሁ። መታሰቢያቸው ለዘላለም እንዲኖር በስማቸው ቤት እንዲሰራላቸው አደርጋለሁ። በቅጥሬ ውስጥ እንዲከብሩ አደርጋቸዋለሁ። ለእኔ እነሱ ልዩ ናቸውና ይላል እግዚአብሔር በነቢዩ በኢሳይያስ አድሮ። ይህ አምላካዊ ቃል በነቢዩ አንደበት የተናገረው እግዚአብሔርን ወደው ፈቅደው ከዓለም ተለይተው በሙሉ ሕይወታቸው ላገለገሉት ለቅዱሳን ነው። ከእነዚህ ቅዱሳን መካከል ዛሬ የጠቀስናቸው አባታችን ቅዱስ አቡነ ተክለ ሃይማኖትና እናታችን ቅድስት ክርስቶስ ሰምራ ይገኙበታል። በገድላቸው ደስ ያሰኙት፣ በአካሄዳቸው ትእዛዙን የፈጸሙት፣ ሕጉን በሥነ ሥርዓቱ በየተሰማሩበት የሥራ ቦታ ሁሉ ፍሬ አፍርተው በተግባር ያሳዩት የእግዚአብሔር ባለሟሎች እነዚህ ቅዱሳን ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተረት፣ ፍልስፍና፣ ልብ ወለድ የሚባል ነገር የለም። ሁሉም መጽሐፍ ቅዱሳዊ፣ ሁሉም አማናዊ ነው። ጌታችን ኢየሱስ ክርስቶስም የቅዱሳን መታሰቢያቸው መደረግ እንዳለበት ሲናገር በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42 ድረስ ምንድን ነው ያለ? ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል። ለቅዱሳን መታሰቢያቸውን የሚያደርግ ሁሉ ቀዝቃዛ ውሃ እንኳን ቢያደርግ እሱ ዋጋው አይጠፋበትም ነው የሚለን። ከእኔ ጋር ናችሁ ወገኖቼ? ቅዱሳንን የምናከብራቸው እግዚአብሔር እንዲህ አድርጎ ከፍ አድርጎ ስላከበራቸው ነው። እኛም እነሱን የምናከብረው፣ እግዚአብሔርን የምናመልከው፣ በየጊዜው በጎ ሥራ የምንሰራው፣ በክርስትና ሕይወት ውስጥ የምንኖረው፣ መስቀሉን ተሸክመን የምንጓዘው ከአሕዛብ፣ ከአረማዊነት፣ ከኃጢአት፣ ከበደል፣ ከርኩሰት፣ ከአምልኮ ጣዖት ተለይተን ክርስቲያን ሆነን የምንኖረው እንደዚሁ ከእነዚሁ ቅዱሳን ጋር ለመቆጠር ነው። ወደ ክብሩ ወደ መንግሥቱ ለመግባት ነው። የተወደዳችሁ የክርስቶስ ቤተሰቦች፣ ዛሬ የእነዚህን ቅዱሳን ክብር ስናከብር፣ መታሰቢያቸውን ስናደርግ እንዲሁ ዝም ብለን በልማድ ብቻ የምናደርገው አይደለም። እኛም ከእነሱ ጋር እንድንቆጠር ነው በማድረጋችን፣ ለዚህም እንድንቆጠር በመመረጣችን፣ የዚህ ክብር ባለቤቶች በመሆናችን እንኳን ደስ አለን። እግዚአብሔር ይመስገን ወገኖች፣ እንኳን ደስ አለን። ይህንን እኮ ያልተመረጠ አያደርገውም እኮ። ይህንን ያልታደለ ሰው አያደርገውም እኮ። ይህንን ያልተጠራ ሰው አይገባበትም እኮ። እኛ ስለተመረጥን፣ ስለተጠራን፣ ለዚህ ክብር እንድንበቃ እግዚአብሔር ስለፈቀደልን ነው። ክብር ምስጋና ለሱ ይሁን ወገኖቼ። የተወደዳችሁ የክርስቶስ ቤተሰቦች፣ ቅዱሳን ክብራቸው፣ በረከታቸው፣ አማላጅነታቸው፣ ረድኤታቸው ሁሉ ሁልጊዜ በየትውልዱ ሲነገር፣ እንደ ውሃ ሲፈስ፣ እንደ ዛፍ ሲበቅል፣ እንደ ሳር ሲለመልም፣ ትውልዱን ሁሉ ሲያድን ሲፈውስ ይኖራል ወገኖቼ።
አባታችን አቡነ ተክለ ሃይማኖት እስከ መጨረሻይቱ የሕይወታቸው ዘመን ድረስ ያገለገሉበት፣ ያረፉበት፣ አጽማቸው ያረፈበት ደብረ ሊባኖስ ዛሬ ቅድም ስንት ጸበል አለ ነው ያልኳችሁ? 12 ጸበል አለ በዚያ በገዳሙ ውስጥ። በ12ቱም ጸበል በየቀኑ የሚፈወሰው ስፍር ቁጥር የለውም። ስፍር ቁጥር የለውም። እኔ ስለ ራሴ ቦታው ላይ ስለነበርኩ ሁለት ነገር ልንገራችሁ። በመጀመሪያ ትምህርት ቤት በነበርኩበት ጊዜ ነው። ትምህርት ስማር ውዬ ከዚያ ደግሞ የምጽፈው መጽሐፍ ነበረኝ። እሱን ስጽፍ ምን ሳደርግ ለካ ሳላየው ቀኑ መሽቷል። ወደ ሰርክ ጸሎት ደግሞ መሄድ ነበረብኝ። እቤት ውስጥ ምግብ አልነበረኝም። ከእኔ ጋር ናችሁ? አሁን አይ እንግዲህ የምግቡ ጉዳይ ምን አባቱ ያው ረሃብ ነው፣ ከቻልኩ ነገ እበላለሁ ብዬ ተነስቼ ወደ ቤተ ክርስቲያን ሄድኩኝና የሰርክ ጸሎት አድርሼ ስመለስ አንድ ቁመቱ እስካሁን ድረስ ከፊቴ ያለ በጣም ረጅም የሆነ ባሕታዊ ከፊት ለፊቴ ላይ እሱ ወደ ቤተ ክርስቲያን እየሄደ እኔ ከቤተ ክርስቲያን ስወጣ ፊት ለፊት ላይ አገኘሁት። ተሜ ደህና ነህ? እንዴት ነህ? ትምህርት እንዴት ነው? ዛሬ ምሳ በልተሃል እንዴ? አለኝ። አይ አልኩት እየፈራሁኝ። በል ጾምክን እንዳታድር እግዚአብሔር ልኮልሃል፣ እንካ ይሄን ብላ ብሎ ለ3 ቀን የሚበቃ ዳቤ ሰጠኝ። እግዚአብሔር ይመስገን። ተረት አይደለም የምነግራችሁ፣ እኔ በዓይኔ ያየሁትን ነው። ሁለተኛው ባለፈው የዛሬ 3 ዓመት ኢትዮጵያ የሄድኩ ጊዜ ከዚህ ኢትዮጵያ እንደገባሁ ገና በገባሁ በማግስቱ ነው የታመምኩት። በኃይለኛው ታመምኩ እና እዚያ ልጆች ተጨንቀው ጎረቤቱ ሁሉ ተጨንቆ ኧረ ምን እናድርግ ሐኪም እንውሰድዎት አሉኝ። አይ በቃ እኔ ደብረ ሊባኖስ ነው የምሄደው፣ ሐኪም አልሄድም ብዬ በኃይለኛው ታምሜ ምግብ አልበላም፣ ውሃ አልጠጣም። ተነስቼ ደብረ ሊባኖስ ሄድኩ። ሁለት ሰዎች አስከትዬ እዚያ ሄጄ ጸበሉ ውስጥ ገባሁ። የሚገርማችሁ ነገር ገብቼ የተጠመቅኩ ለታ ሌሊትና ቀን የሚያስጨንቀኝ መድረሻ አሳጥቶኝ የነበረ በሽታ የት እንደገባ ጥሎኝ ጠፋ። እግዚአብሔር ይመስገን። እንግዲህ ጻድቁ ባሉበት፣ የእሳቸው ቃል ኪዳን ባለበት፣ የእሳቸው ስም በተጠራበት በዚያ ቅዱስ ቦታ እልፍ አእላፋት ብዙ የተቸገሩ ሰዎች ችግራቸው ይፈታል፣ ከደዌያቸው ይፈወሳሉ። ከዚህ የምንረዳው ምንድን ነው? አባታችን አቡነ ተክለ ሃይማኖት በእውነት በእግዚአብሔር ፊት የከበሩ፣ እውነተኛውን ቃል ኪዳን ተቀብለው ቃል ኪዳናቸው እስከ ትውልደ ትውልድ ድረስ ለዘላለም እስከ ዓለም ፍጻሜ ሲሰራ የሚኖር መሆኑን ነው። ይህን ቅዱስ ነው የምናከብረው፣ ዝም ብለን አይደለም። እናታችን ቅድስት ክርስቶስ ሰምራም እንዲሁ። የተወደዳችሁ የክርስቶስ ቤተሰቦች፣ ይህንን የተቀደሰ የቃል ኪዳን ባለቤት የሆኑ ቅዱሳንን ማክበር ማለት እጅግ መመረጥ ነው፣ እጅግ መወደድ ነው፣ በእግዚአብሔር ፊት ክብር ማግኘት ነው። እና ወገኖቼ፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንግዲህ የቅዱሳኑን በዓል እያከበርን ነው። እግዚአብሔርን እያመለክን ነው። ከቅዱሳኑ በረከት እየተቀበልን ነው። በዚሁ ላይ ጨምረን እግዚአብሔር አሁንም እንደወደደን፣ እንደመረጠን፣ እንዳከበረን፣ በቤቱም እንደሰበሰበን፣ የቅዱሳኑን በረከት እንድናገኝ ሁሉ እንደመረጠን፣ እኛም ነገ ለሚመጣው ትውልድ ነገ ለሚተካው ትውልድ የነገዎቹ ቅዱሳን፣ የነገዎቹ በጎ ሰሪዎች፣ የነገዎቹ ጻድቃን ተብለን ዛሬን የሠራነው ለነገ የስማችን ማስታወሻ፣ ለነገ የክርስትናችን መገለጫ፣ ለነገ የምእመናንነታችን የታማኝነታችን መታወቂያ፣ ለነገ የብርቱነታችን ምስክር፣ የሥራችን ውጤት እንዲኖረን በጎ ሥራ አብዝተን መስራት አለብን ወገኖቼ። እግዚአብሔር መርጦ በቦታው በቤቱ ሰብስቦ በእነዚህ ቅዱሳን በረከት እንድንኖር ካደረገን ሳንሰለች ሳንደክም ብዙ ውጣ ውረድ፣ ብዙ ፈተና፣ ብዙ ነገር ቢያጋጥመንም ያንን ሁሉ ድል ነስተን ለክብር እንድንበቃ የተሰጠንን የሥራ ኃላፊነት በእያንዳንዳችን ጠንክረን መስራት አለብን። እያንዳንዳችን ሁላችን የሥራ ድርሻ አለን። ሰው ሁሉ የሥራ ድርሻው ተመሳሳይ አይደለም። ከኔ ጋር ናችሁ? የተለያየ ነው። የአቡነ ተክለ ሃይማኖትና የቅድስት ክርስቶስ ሰምራ ስራቸው የተለያየ ነው። ስምሪታቸው የተለያየ ነበር። አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ የቅርብ ዘመዳሞች ናቸው። ቅድስት ክርስቶስ ሰምራ የአቡነ ተክለ ሃይማኖት የአክስታቸው የልጅ ልጅ ናት። ዝምድናቸው ቅርብ ነው። የሥራ ስምሪታቸው ግን የተለያየ ነው። አቡነ ተክለ ሃይማኖት የተመረጡት ቤተ ክርስቲያን እንዲያገለግሉ፣ ወንጌልን እንዲሰብኩ፣ አሕዛብን እንዲያስተምሩ፣ መከራ እንዲቀበሉ፣ በመጨረሻውም በጾም በጸሎት ተወስነው በገዳም ዕድሜያቸውን እንዲጨርሱ ነው የተወሰነላቸው። ቅድስት ክርስቶስ ሰምራ የተሰጣት የሥራ ድርሻ ደግሞ መጀመሪያ ትዳር መመስረት፣ ልጆችን መውለድ፣ ከዚያ ቀጥሎ ደግሞ ወደ ምናኔ መሄድ፣ በምናኔውም በባሕር ውስጥ በጉድጓድ ውስጥ ድምፀ አራዊቱን፣ ጸብአ አጋንንቱን፣ ቁረ ሌሊቱን ታግሳ መከራ በመቀበል እግዚአብሔርን በጸሎት በማገልገል ለክብር መብቃት ነው። ልክ እንደዚህ ሁሉ ለእያንዳንዳችን የተሰጠን ክብር፣ የተሰጠን የሥራ ድርሻ፣ ለእያንዳንዳችን የተፈቀደው ሁሉ ልዩ ልዩ ስለሆነ መንፈስ ቅዱስ አንድ ነው፣ ክፍሉና ስራው ብዙ ነው እንዳለው ቅዱስ ጳውሎስ ለእያንዳንዳችን በተሰጠን የሥራ ስምሪት ሁሉ ግዴታችን እንድንወጣ ያስፈልጋል። ካህናቱ በቤተ መቅደስ እንድንቀድስ ተመርጠናል። ምዕመናኑ ደግሞ ከውጭ ሰርታችሁ ቤተ ክርስቲያኒቱን እንድትደግፉ ተመርጣችኋል። ካህናቱ እኛ እንድናስተምር ተልከናል። እናንተ ደግሞ ሰርታችሁ በጉልበታችሁ አግኝታችሁ በገንዘባችሁ ቤተ ክርስቲያንን እንድትሰሩ፣ እንድታሳድጉ፣ መስዋዕት እንድታቀርቡ፣ መባውን እንድትሰጡ ተመርጣችኋል። ሁሉም የሥራ ድርሻ ስላለው ሁሉም በየሥራ ድርሻው ግዴታውን ከተወጣ እነዚህ ቅዱሳን ከደረሱበት ማዕረግና ክብር ይደርሳል። የማይደርስ ማንም የለም። የእግዚአብሔር መንግሥት ሰፊ ነው፣ ጠባብ አይደለም። የእግዚአብሔር እጅ ረጅም ነው፣ አጭር አይደለም። የእግዚአብሔር በረከት ብዙ ነው፣ ትንሽ አይደለም። ለሁሉ የሚበቃ ስጦታ አለው እግዚአብሔር። በዚህ ስጦታው እኛም በክርስትና ሕይወት አጽንቶ በምግባር አበርትቶ ከእነዚህ ቅዱሳን ጋር ደምሮ በመንግሥቱ የተቆጠርን እንዲያደርገን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
ክቡር አባታችን ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። ወደ ሁለተኛው የመዝሙር ክፍል እንሄዳለን። መዘምራን ቦታችሁን ያዙ።
መንፈስ ቅዱስ ስም።
በአንድ አምላክ እናምናለን።
በእመቤታችን ቅድስት ማርያም አማላጅነት።
እናምናለን።
አምነን
እንዘምራለን። ይለመነናል አምላክ አብርሃም፣ ይታደገናል መድኃኔ ዓለም። ይለመነናል አምላክ አብርሃም፣ ይታደገናል መድኃኔ ዓለም። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ ነው አልፋና
እግዚአብሔር ይጠብቃችሁ።